ምሳሌያዊ ስራ ሆኖ ለብዙ ሀገራት ያገለግላል። አሁን ብዙዎች delegation እየላኩ ጊዜያችን ከሚወስዱ ጉዳዮች አንዱ ስራውን እንዴት እንደታቀደ፣ እንዴት እንደታሰበ፣ እንዴት እንደተሰራ ማስረዳት ነው እና ብዙዎቻችን ጊዜ ይወስድ ይሆናል እንጂ እየተገነዘብን መሄዳችን አይቀርም። እኔ ዋናው ተስፋዬ ትውልድ ነው። ዋናው ተስፋዬ ትውልድ፣ የመደመር ትውልድ በዘመን ውስጥ ያስቀመጠው አሻራ የማይናወጥና አኩሪ እንደሆነ የሚያምን ይሆናል። ለዚያ ደግሞ መፍትሄው መፍጠን፣ መፍጠር፣ መትጋት ነው፣ መስራት ነው። ከስራ ውጭ የሚታይ ውጤት የለምና እኛ በጣም በጣም በከፍተኛ ኩራትና ልብ ማሞቅ የምናየው ስራ እንደሆነ ለመግለጽ ነው።
መልካም። ይህን ስራ፣ ይህ ድንቅ የሆነ ስራ የተሰራው በመደመር መንግስት በመደመር እሳቤ ነው። ወደ እሳቤ ወደ መልሶትና በእነኚህ በአራቱም መጽሐፍት የመደመር እሳቤ ሀገር በቀል እሳቤ እንደሆነ ተነስቷል። እርስዎም ደጋግሞ በንግግሩ መደመር ሀገር በቀል እሳቤ እንደሆነ ያነሳሉ። ሌሎች ደግሞ ጽንሰ ሀሳቡ በሌላ ስያሜና በሌላ ቅርጽ ሌሎች ቦታዎች ላይ ያለ ነው ሲሉ ያቀርባሉ። ለዚህም ደግሞ አስረጃ አድርገው ደግሞ የሚያቀርቧቸው ነገሮች አሉ። ለአብነት ወደ ደቡብ አፍሪካ ብንሄድ ኡቡንቱን እንዲሁም ደግሞ ወርቃማውን አማካይን ደግሞ ከጥንታዊ የግሪክ ፈላስፎች አንስተው እሳቤው በሌላ ቦታ የነበረ ነው በሚል ይጠቅሳሉና ለመሆኑ መደመር ከእነዚህ የሚለየው ምንድን ነው?
መደመር ከእነዚህ እሳቤዎች ጋር አንድና ያው አይደለም። እነዚህ እሳቤዎች በተፈጠሩበት አካባቢ በጣም ፋይዳ ያላቸው የሚከበሩ እሳቤዎች ናቸው። ነገር ግን ከመደመር ጋር አንድና ያው አይደሉም። የሚያቀራርባቸው ጉዳይ ሊኖር ይችላል። ለምሳሌ ኡቡንቱን የወሰን እንደሆነ ኡቡንቱ የግለሰቦች ሰብአዊነት፣ አዛኝነት፣ በማህበረሰቡ ስላላቸው ስፍራ እና ስለ እርስ በርስ ግንኙነት የሚያትት፣ የሚያስተምር አፍሪካዊ ፍልስፍና ነው። Primarily ደቡብ አፍሪካ ውስጥ ይባላል። አጎራባች አካባቢዎችም አላቸው ያ ልምምድ። በደቡብ አፍሪካ ውስጥ ደርባን የሚባል አካባቢ አለ፣ የዙሉ ናታል አካባቢ ሰዎች የሚኖሩበት። ወደ ፕሪቶሪያ አካባቢ ደግሞ ቆሳ የሚባል ብሔረሰብ አለ። በዙሉና በቆሳ ብሔረሰብ ውስጥ በስፋት የሚነገር እሳቤ ነው። የእሳቤው ጭብጥ መነገሪያው እኔ ያለሁት፣ እኔ exist የማደርገው እኛ ስላለን ነው። I am because we are በሚል የሚታወቅ እሳቤ ነው። የልዩነት ቁስልን፣ በሰዎች መካከል ያለን difference ለማድረቅ፣ እርቅ፣ ይቅርታ ለማምጣት የሚገለገሉበት መሳሪያ ነው። ይሄ በ PhD ስራ በ social capital thesis ውስጥ አንዱ ያጠናሁት ዘርፍ ኡቡንቱን ነው እና በደንብ ታሪካዊ ዳራውም ጭምር አውቀዋለሁ። ይህ እሳቤ በደቡብ አፍሪካ እንዳልኩት በእነዚያ ብሔረሰቦች culture ውስጥ የነበረ የአንድን ሰው አዛኝነት፣ ሰብአዊነት፣ ማህበረሰባዊ ግንኙነት የሚዳስስ እሳቤ ነው ኡቡንቱ። ቀጥታ ከመደመር ጋር አንድና ያው አይደለም። ከኡቡንቱ ቀጥሎ ያነሳው ሀሳብ የወርቃማው አማካይ ምንነቱን በሚመለከት በሁለት ጽሁፎች መካከል ሚዛናዊ አማካይ ስለ መምረጥ የሚያስተምር ነው። ሁለት ኩነቶች አሉ። በእነዚያ ውስጥ መካከለኛውን ነገር መምረጥ የሚል ነው። ለምሳሌ የበዛ ስግብግብነት ተገቢ አይደለም ይልና ብኩንነትም ተገቢ አይደለም ይላል። ስግብግብም መሆን የለብህም፣ ብኩንም መሆን የለብህም። ሁለቱም ጫፎች ተገቢ አይደሉም ይላል። የበዛ ፈሪነት ተገቢ አይደለም፣ ደግሞም ጨካኝነት ተገቢ አይደለም ይላል። ግን courage is a virtue ይለዋል። Courage virtue ነው። ጨካኝ መሆን ወይ ደግሞ በጣም ፈሪ መሆን ግን ወደ አንድ ጫፍ ሲሄድ ትክክል አይደለም ይላል። ወይም የበዛ ፍቅር፣ የታወረ ፍቅር፣ የታወረ ጥላቻም ቢሆን ሁለቱም ወደ ጥፋት ይወስዳሉ ብሎ ያስባልና አማካዩ መንገድ የአንድ ነገር ማነስ ወይም የአንድ ነገር ከልክ መብዛት የሚፈጥረውን ችግር የሚገልጽ ነው። ይሄ እሳቤ ከተለያዩ አካላት ጋር ተያይዞ ይነሳል። በግሪክ ፍልስፍና ከአርስቶትል ጋር ተያይዞ ይነሳል። አርስቶትል ይህን እሳቤ እንደሚያቀነቅን የተጻፉ ነገሮች፣ የሚነገሩ ነገሮች አሉ። ከዚያ ባሻገር ከሃይማኖታዊ እሳቤዎች ጋር ይነሳል። ለምሳሌ ቡድሃ በቡዲዝም እምነት ውስጥ አማካዩ መንገድ middle way ብሎ እንደገለጸው ተጽፏል፣ ተነግሯል። በኮንፊሽየስ ፍልስፍናም ብትወስድ የአማካይ አስተምህሮ ወይም doctrine of the mean ተብሎ ይቀመጣል። እና የእምነት ተቋማትም በግለሰቦችም ያለው ፍልስፍና ከግለሰባዊ ግንኙነት አልፎ ወይም የበዛ ጫፍ extreme ከመሄድ መካከለኛውን አማካይ ከመውሰድ ጋር የሚያያዙ ጉዳዮች ናቸው። መደመርን ግን ከኡቡንቱና ከአማካዩ መንገድ ለይቶ ለመረዳት መደመር ውስብስብ ችግሮችን ለመፍታት ስርዓታዊ ምላሽ ለመስጠት የተነደፈ political economic እሳቤ ነው። ስለ ግለሰቦች ግንኙነት ብቻ ሳይሆን ውስብስብ ችግሮችን systemic solution ለማምጣት የተነደፈ እሳቤ ነው። የእሳቤው መሰረቶች እና የሁኔታ ትንታኔ አንድናየው አይደለም። ቅድም ካነሳኋቸው ጋር ምንም ነገር በራሱ ሙሉ አይደለም ነው መደመር የሚለው። በተለይ ደግሞ ሰዎች የብቸኝነት ጉድለት ይታይባቸዋል። ሁሉም ነገር ጎደሎ ነው። ሲበዛ ግን በሰው ደግሞ የብቸኝነት ጉድለት ይታያል። ይህ የብቸኝነት ጉድለት ትብብርና ፉክክር ይፈጥራል። ይህም በኡቡንቱ ውስጥ አታገኘውም። የለም፣ ይሄ እሳቤ systemic response አይደለም የሚያስቀምጠው። ፉክክር የሚመነጨው naturally የሀብት እጥረት ስላለ ነው። የሰዎችን ፍላጎት ሊያሟላ ሀብት በአሜሪካም በቻይናም በኢትዮጵያም የለም። የፍላጎት ደረጃው ይለያያል እንጂ ሁሌ ሰዎች demand አላቸው። የሀብት ክፍተቱ፣ እጥረቱ ያ ፉክክርን ያመጣል። ሁለተኛ ከሰው ተፈጥሯዊ ባህሪ ሰው ራስ ወዳድነት፣ ጠበኝነት ባህሪ ይጠናወተዋል። ራሱን ስለሚወድ፣ የበዛውን ነገር ለራሱ ስለሚመኝ፣ የላቀ የተሻለ ጉዳይ ለራሱ ስለሚመኝ በዚያ ምክንያት ፉክክር ይፈጠራል ይላል። ትብብር ደግሞ ሰው መልካምና ለሌሎችም አሳቢ ፍጡር ነው። ጠበኛ እንደሆነው ልክ ሌሎች የማዘን፣ ለሰው ብቻ አይደለም ለእንስሳትም የማዘን ባህሪ ያለው፣ ሲፈጥረው responsible ፍጡር ስለሆነ ያዝናል። በዚያም ምክንያት በደግነት ተላልፎ ቁም ነገር ይሰራል። ያ የትብብር spirit በውስጡ አለ። በግሉ መፍታት ለማይችላቸው ጉዳዮች የመተባበር የመተጋገዝ ባህል ልምምዶች አሉ። ለምሳሌ በ social capital የሚገለጸው እንደ እድር እቁብ ያለው ያ የወለደው ነው፣ ትብብር የወለደው ነው። አንድ ሰው ሲሞትበት ብቻውን መቅበር ስለማይችል ከአጎራባች ወንድምና እህቶቹ ጋር በትብብር ሆኖ እኔም ሲሞትብኝ አንተም ሲሞትብህ አብረን እንቀብራለን የሚለው። እና ፉክክርና ትብብር ደግሞ ሚዛን ያስፈልጋቸዋል። ሁለቱም በልኩ ካልተሰፉ በቀር መልሰው የብቸኝነት ጉድለት ሰው ላይ ይፈጥራሉ። አንደኛው ቢበዛ vicious circle ነው፣ ተመልሶ ያንን ችግር ይደግመዋል። ለምሳሌ ፉክክር በዛ ብለን እንውሰድ። በእኔና አንተ መካከል ፉክክር ሲበዛ ቀጥሎ ጸብ ነው። ቡድን ከሆነ ጦርነት ነው። ጸብ፣ ጦርነት፣ ግጭት ደግሞ መጠፋፋትን ያመጣል። መጠፋፋት ተመልሶ ደግሞ የብቸኝነት ጉድለት ያመጣል። ለምሳሌ ባል፣ ሚስት፣ እህት፣ ወንድም ካሉ ጦርነት፣ ግጭት ሲፈጠር ባል ቢሞት ወንድም ቢሞት በዛ ቤተሰብ ውስጥ ጎደለ ማለት ነው። ምን ጎደለ? በሆኑ ሰዎች የሚሟላ ነገር ቀነሰ ማለት ነው። ያ የብቸኝነት ጉድለት ተመልሶ ያመጣል። ትብብር ቢበዛስ ስንፍና ይበራከታል፣ ፈጠራ ይቀንሳል። ሰዎች የፈለጉትን ጉዳይ ይሄን አድርግልኝ፣ ይሄን ላክልኝ ካሉ የ societal decay ያመጣል። የመፍጠር የመሯሯጥ ጉዳዩን ይቀንሰዋል። ስለዚህ ፉክክርም ትብብርም balance መሆን አለበት። ፉክክር የሌለበት ህይወት፣ competition የሌለበት ህይወት ለእርካታ ቅርብ ነው፣ ለለውጥ ደግሞ ዝግ ነው። ፉክክር የለማ፣ ምንም የሚያስቀና aspire የሚያደርግ ነገር የለም። ለውጥ ይዘጋል፣ እርካታን ያረጋግጣል። የመደመር መንግስት ደግሞ ከደረስክበት ተሻግረህ በምናብ ማየት አለብህ፣ መርካት የለብህም፣ more ለማግኘት መትጋት አለብህ ብሎ ስለሚያስብ ይህንን እሳቤ በሚዛን ማየት እንዳለብህ ያስቀምጣል። ትብብር የሌለው ህይወት ደግሞ ተስፋ አስቆራጭ ነው። በሁሉ ጉዳይ ሰው የማይተባበር ከሆነ የበለጠ ለውጥ የበለጠ መፍትሄ ለማምጣት ዝግ ያደርገዋል። ለምሳሌ ቅድም ያነሳሁልህ የኮሪደር ልማት ወይ riverside በመንግስትና በህዝብ መካከል ትብብር ባይኖር በእርግጠኝነት ውጤት አይመጣም እና ያንን ለመፍታት የመጣ ነው። ይህ ታሳቢ የሚያደርጋቸው ነገሮች ደግሞ አሉ። በመደመር ውስጥ አንደኛ ሙሉ እይታ መኖር አለበት።
ስርዓቶች እርስ በርስ የተቆራኙ ስለሆነ በምሉዕነት ካልታዩ በቀር በቁንጽል እይታ የተሟላ ውጤት ሊያመጡ አይችሉም። ለምሳሌ የእናቶችን የነጠላ አሰራር ብታይ፣ አሁን ሸማ እንጦጦ ሄደህ ብታይ፣ እየሰሩ እያሉ አንዷን ክር ጫፍ ይዘህ ብትመዛት እንዳለ ነጠላው ይበተናል። Domino effect አለው። ወይም የተደረደሩ ብዮች አይተህ አንዷን ብይ ከውስጥ ብትነቅል እንዳለ የተከመረው ይፈርሳል። ያ domino effect የሚመጣበት ምክንያት ስርዓታዊ እይታ፣ ሙሉ እይታ ከሌለ፣ ስለ ሀገርም፣ ስለ ብልጽግናም፣ ስለ ልማትም፣ ስለ ፖለቲካም ስታስብ በቁንጽል ካንተ ፍላጎትና ካንተ መነጽር ብቻ፣ ካንተ perspective ብቻ ካየኸው ጥፋት ያመጣል ነው። ሁለተኛው መሰናኘት ነው። Synergy ለተአምራዊ ውጤት፣ ለፈጠነ ውጤት ያለው አስተዋጽኦ ከፍተኛ ነው። ትብብርን መሰረት ያደረገ የጋራ ጥረት የሚታይባቸው ውጤቶችን ከተደማሪዎች ከሚደመረው ነገር ባሻገር የላቀ ነገር ለማምጣት ያግዛል። አንድና አንድ ተደምረው በጋራ ሆነው እኔ እናንተ በየግል የምናደርገውን ነገር በጋራ የምናደርግበት ሰዓት ከተደማሪው በላይ ውጤት ሊያመጣ ይችላል ብሎ ያስባል። ይሄ ከ synergy አንጻር፣ ከመሰናኘት አንጻር የሚያየው ነው። ሶስተኛው ገቢር ነበብነት ነው። Pragmatist መሆን። በሂደት ከሚሰራቸው ጉዳዮች ይማራል። በሂደት ከሚያያቸው ጉዳዮች ይማራል። ያን እያደረገ እውነትና እውቀት በተግባር መሬት ላይ ያለውን ችግር ከመግለጽና ከመፍታት አኳያ መመዘን አለበት። እውቀት ችግር ካልፈታ፣ solution produce ካላደረገ እውቀት አይደለም። እውቀት ማለት ስለ ችግር አብዝቶ መናገር አይደለም። ያንን ችግር ለመፍታት የሚያስችል አቅም መፍጠር ማለት ነው። እና እውነትና እውቀት ምንጫቸው በተጨባጭ መሬት ላይ ያለን ችግር ከመግለጽም ከመፍታትም መያያዝ አለበት ይላል። ይሄ pragmatist መሆኑ ነው። Pragmatist ሆኖ synergy ን ተከትሎ ሙሉ እይታ ያለው ሲሆን የመደመር መንግስት ሙሉ ገጽ ይታያል። እነዚህን እሳቤዎች በተሟላ መንገድ ቅድም ባነሳቸው በጣም ጠቃሚ፣ በጣም ፋይዳ ያላቸው፣ በአንድ ሰው አዛኝነትና የግል ግንኙነት ላይ የተመሰረቱ traditional እሳቤዎች በተሟላ መንገድ የመደመርን እሳቤ አያመጡትም። መደመር የተሟላ የፖለቲካና ኢኮኖሚ ስርዓታዊ ምላሽን የሚያረጋግጥ፣ በጣም ሰፊ ሀሳቦች በውስጡ የያዘ ጉዳይ ነው።
መደመር ከሌሎች በምን እንደሚለይ በስፋት አንስተናል። እዚሁ ጋር አያይዘን እስቲ መደመርን ሀገር በቀል የሚያስብሉት ምንድን ናቸው የሚለውን ደግሞ አስከትለን ብንገልጻቸው።